ጉዳይ መልስ መልስ አያስፈልግም። ልትደፋኝ ነው እንደ ወደታች። ጉዳይ ያላችሁ ቆየት በሉ። ከጻድቁ አባት ከእጨጌ ዮሐንስ ከሰማዕቷ ከቅድስት አርሴማ ጉዳይ ያላችሁ ቆየት በሉ። አይ እነዚህ ደግሞ አንዴ ከጀመሩ አያቆሙም። እኔ ቸኩላለሁ። በቴሌቪዥን የሚተላለፈውን የሰሞኑን ጦርነት በጣም መከታተል ስለምፈልግ ጉዳይ ያለኝ የምትሉ የኢቢኤስ ደንበኞችም ቴሌቪዥን አድናቂዎችም ደግሞ ከቸኮላችሁ ሂዱ። ምን ይደረጋል? ጉዳይ ከእግዚአብሔር ጋር ነው የምትሉ እስቲ እጃችሁን አውጡ። ጉዳይ ያላችሁ ከእግዚአብሔር ጋር አመስግኑት፣ አምላካችሁን አመስግኑት። እኔ የተዋህዶ ልጅ ስለሆንኩ ብቻ ሳይሆን በእርግጥ ቅድስት አርሴማ ሰማዕቷ፣ ሰማዕቱ ጻድቁ እጨጌ ዮሐንስ በአማላጅነታቸው አምናለሁ የምትሉም እጃችሁን አውጡና አመስግኑ እግዚአብሔርን። የሚቆዩ ሰዎች በረከት ያገኛሉ። ስመጣ ስለታዘብኩኝ ነው። የሚመጣው ሰው ብዙ ነው፣ የሚሄደውም ብዙ ነው። መቼ ይሄን እንደምናስተካክል አይገባኝም። ታቦት አቁሞ ልም ብሎ የሚጠፋ ግን የት እንደሚሄድ የማያውቅ ደግሞ እያለቀሰ የሚመጣ በጣም ብዙ ሰው አለ። በፊቱ የቆማችሁለት ኢየሱስ ክርስቶስ እንባችሁን ከዓይናችሁ ላይ ያብስላችሁ። እግዚአብሔር የልቦናችሁን ጸሎት ይስማችሁ። Horizontal በሚመችም በማይመችም inclined በሆነ አንድ እግር ከፍታ ላይ አንድ እግር ዝቅታ ላይ ቆማችሁ በማይመች ይሄ ደካማ ስጋ እያስጨነቃችሁ ደግሞም ፀሐዩ እየጠበሳችሁ ከውስጥ ደግሞ ረሃብ እያንገበገባችሁ የቆማችሁለት ኢየሱስ ክርስቶስ የልቦናችሁን መሻት ይፈጽምላችሁ። ለምስጋና የመጣችሁ መጀመሪያ አመስግኑ አምላካችሁን። ለምስጋና የመጣችሁ ያንሰዋል፣ አመስግኑት፣ ግድ የለም። ይሄ ጊዜ የምስጋና ጊዜ ነው። ምንም የሚንቀሳቀስ ሰው እንዳይኖር እግዚአብሔር በሉ እስቲ በተቀደሰ መቅደሱ አለ። ማ በየት አለ? ምድር ሁሉ በሉ በፊቱ ዝም ትበል። እንዲሰማችሁ የምትፈልጉ ሰዎች እግዚአብሔርን መጀመሪያ ስሙ። ጭንቀታችሁ እንዲላቀቅ የምትፈልጉ ሰዎች መጀመሪያ እግዚአብሔርን አድምጡ። ስንት ዓመት ሙሉ ተዋህዶ ቤተክርስቲያን ትሰብካለች። እዛ ከታች ከተዘረጋው ቲማቲምና ሽንኩርት ያነሰ ክብር በመስጠት 3 ደቂቃ እዚህ ሳትቆዩ ዘመናችሁን ሰዓታችሁን ሁሉ ገበያ የምትጨርሱ ሰዎች አላችሁ። ይሄ የእናንተ ድክመት ነው። የእኛ ድክመት ደግሞ እንዳመጣጣችሁ አናስተናግዳችሁም። እዚህ ጋር ሌባ ቦርሳውን የሚፈትሽ ሰው አለ። እዚህ ጋር ቦታው እንደማይመች እየታወቀ በሰዓት ጀምረን በሰዓት እንደማንሸኛችሁ ይታወቃል። ቢሆንም ግን ጉድለታችንና ክፍተታችንን እየሞላን በምድር አይደለም በሰማይ ክብር ያላት ተዋህዶ ሃይማኖታችንን እስከ ሕይወት ፍጻሜያችን ድረስ እግዚአብሔርን እናገለግለዋለን። ቢደክመንም እንቆማለን። በፊቱ ያቆመን ይመስገን የምትሉ አመስግኑትና ወደ አገልግሎቱ እንገባለን። ክቡራን አበው ቤተ ክርስቲያኒቱ እዚህ ያደረሰቻችሁ የዜማው አባት መጋቢ ሃይማኖት መምህር ዲበኩሉ፣ ክቡር አባታችን ክቡር ወንድማችን የሀገረ ስብከታችን የቁጥጥር ክፍል ዋና ኃላፊ ትሁት ማሞ መምህር ማሞ አምጣ ጨምር። ዳዊት እስካሁን ማዕረግ ስም አልተጨመረለትም። እኔ ወንጌላዊው ሐዋርያዊው መምህር ዳዊት የክፍለ ከተማችን የአዲስ አበባ ሀገረ ስብከት የምግባረ ሰናይ ክፍል ዋና ኃላፊ፣ እጅግ የምንወዶት የምናከብሮት ሊቀ ሕሩያን መምህር ቀሲስ አብርሃም የክፍለ ከተማችን ሀገረ ስብከት የወረዳው ሀገረ ስብከት የሰበካ ጉባኤ ማደራጃ መምሪያ ኃላፊም አሪፍ አሪፍ ናቸው። እሳቸው በፍጹም ትሁት ናቸው። አቤት ዲፕሎማሲ ሲችሉበት ያኮረፈውን እንደዚህ የደግሞ ብጥ ብጥ የሚለውን በወንጌል አግኝቻቸዋለሁ። አንድ ጊዜ አስኮ ላይ ወዶታለሁ፣ አከብሮታለሁ። እንዲህ ያላችሁ መምህር ቀሲስ ስምዖን የዚሁ የደብሩ ዋና ጸሐፊ፣ ሽሞንሙኑ ቀይሙ ቸኮላት መልክ መሳዩ የካቴድራሉ ስብከተ ወንጌል ኃላፊ እኔን ለምኖኝ ነው ያመጣኝ ዋሲሁን። እነዚህ ሁሉ ኃያላን መኖራቸውን ባቅ ኖሮ እኔ አልመጣም ነበረ። ለምን መምህራን ይባክናሉ? እዚህ ውስጥ አሁን እነ መምህር ዳዊት፣ እነ መምህር አብርሃም፣ እነ መምህር የቁጥ የሀገረ ስብከቱ እነ ማሞ ቆመው ሲያስተምሩ እኛ ደግሞ ሌላ ቦታ መሄድ ነበረብንና ብቻ ሁላችሁም ካህናት፣ ዲያቆናት፣ ምእመናን፣ ሴቶች፣ ወንዶች፣ ሕፃናት ጭምር በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? አይ የራበው ድምፅ ነው። ኧረ እንደምን አደራችሁ? ዓለም በጦርነት ዓለም በጫጫታ ትታወካለች። እኛ እግዚአብሔርን ይዘን እያመሰገንነው ነው። ማን ይመስገን? በዚህ ሰዓት በዚህ ደቂቃ ያለ በደላቸው ያለ ጥፋታቸው ከሞት ጋር ለሚፋጠጡት መድኃኔዓለም ይድረስላቸው። በዚህ ሰዓት በጦርነት በስቃይ ውስጥ ላሉ የጦርነትን ዜና ከምድራችን ላይ መድኃኔዓለም ያጥፋልን። በዚህ ሰዓት በአልጋ ላይ ተኝተው በሽታቸውና መድኃኒታቸው አልግባባላቸው ብሎ ለሚሰቃዩ መድኃኔዓለም ኢየሱስ ክርስቶስ የፈውስ ጌታ ነውና ይድረስላቸው። በዚህ ሰዓት በእስር ለሚንገላቱ በጥፋታቸው ለታሰሩት ምሕረትን ደግሞ ያለ ጥፋታቸው ለታሰሩት መፈታትን መድኃኔዓለም ክርስቶስ ለምድራችን ይዘዝልን። በዚህ ሰዓት እዚህ ቅጽር ውስጥ ብዙ ጉዳይ ይዘን፣ የትዳር ጉዳይ ይዘን የመጣን፣ የረሃብ ጉዳይ ይዘን የመጣን፣ የልጆች ጉዳይ ይዘን የመጣን፣ የጤና ጉዳይ ይዘን የመጣን፣ በሚያምር ልብስ ውስጥ ተሸፍነን እንባችን የሚንጠባጠበው የእኛን የምስኪኖቹን ጸሎት መድኃኔዓለም በዚህ ቅዱስ በጻድቁ በአባታችን በእጨጌ ዮሐንስ በሰማዕቷ በቅድስት አርሴማ ስም ለተሰበሰብነው ለእኛ ዛሬን የመዳን ቀን እንዲያደርግልን እስቲ አመስግኑት አምላካችሁን። አዎ እሱ ነው። የድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። የድንግል ማርያም ስም ሲነሳ እረፍት የሚሰማው ሰው ካለ ያመስግናት። ደስታ የሚሰማው ሰው ቤተ መንግስት ቁጭ ብሎ በአቅመ ቢስነት በአርማንያ፣ በጣሊያን፣ በሮም፣ በአርመን ዙሪያ ያሉ ቆነጃጅት አይኑን አልሞላ ብለው ገዳም ውስጥ የምትጸልይ ይህችን ምስኪን ብላቴና በግብታዊነት ለጸሎት ከተደፋችበት አንስቶ ለኃጢአት ለሱ ንግስና ማሽሞንሞኛ አድርጎ በክብር ስሙ ይጻፍ ዘንድ ሲገባው በውርደት ለሞተ ለዚያ ለዲዮቅልጥያኖስ ለሚባል ደግሞም የእሱ ጉዳይ አስፈጻሚ ለሆነው ለአርማንያ ሀገረ ገዢ ለድርጣድስ ዛሬ በሉዓላውያን ነገስታት ፊት ሴትነት ጎንበስ ሳያደርጋት ድንግልናዋን ለአረመኔ አልሰጥም፣ እኔ የክርስቶስ ሙሽራ ነች ያለች፣ የክርስቶስ ሙሽራ ነኝ ያለች የሰማዕቷ የቅድስት አርሴማ በረከት ይፍሰስባችሁ። አመስግኗት፣ ሰማዕቷን አመስግኗት። በመስማማት ነው። ታቦት አቁሜ መዘላበድ ስለማልፈልግ በመስማማት ነው የምንነጋገረው። እግዚአብሔርን ብላችሁት እንደመጣችሁ አውቃለሁ። ነገር ግን ብዙዎቻችን ደግሞ እየተዳከምን ያለንበት ጉዳይ አለ። ታቦት አቁሞ እንደ ወፍ በሮ ከመጥፋት መድኃኔዓለም ይሰውራችሁ። በዚህ ሰዓት እንዲህ የቆማችሁለት የጻድቁ የአቡነ እጨጌ ዮሐንስ ጸሎት፣ የቅድስት አርሴማ ጸሎት፣ ዓለም ክፉ ናትና በክፉ ቦታ ላይ ስትቆሙ አብሯችሁ ይቆምላችሁ። በጠላታችሁ ፊት እግዚአብሔር ሞገስ ይሁናችሁ። አመስግኑ ባካችሁ፣ እጃችሁ የታል? እንደሱ ነው። ትንሽ ነው የምቆየው፣ ትንሽ፣ በጣም ትንሽ፣ ግን ጊዜ ይኑራችሁ። ከክርስቶስ ፍቅር በሏ የሚለየኝ ማን ነው? ይህን ትምህርት ይህን መጽሐፍ መኪናችሁ ላይ፣ መኪና ያላችሁ ዳሽቦርዱ ላይ ለጥፋችኋል፣ ቤታችሁ ላይ አስቀምጣችኋል። ምንድነው የሚባለው? ሞባይላችሁ ላይ በ highlight ሲመጣ like እና comment አድርጋችኋል። ለመናገር ለመናገር እናንተ ትቀድማላችሁ። በጆሮቻችሁ ብዙ ጊዜ ሰምታችሁታል። ይሄ ቃል በቅዱስ ጳውሎስ መልእክት፣ የሮሜ መልእክት ምዕራፍ 8 ከቁጥር 35 ጀምሮ የተጻፈ ቃል ነው። ዛሬ እንደ እንግዳ ደራሽ እንደ ውሃ ፈሳሽ ሳይሆን ስንዱ እመቤት ላይ ቆማችሁ ይህንን ስንቅ ይዛችሁ እንድትሄዱ ግድ ስለሆነ ዘመኑ አርሴማ የሚወራበት ብቻ ሳይሆን አርሴማን መሆን ስለሚያስፈልግ፣ ስለ እጨጌ ዮሐንስ መስማት ብቻ ሳይሆን የእጨጌ ዮሐንስን መንገድ መከተል ስለሚያስፈልግ፣ ዘመኑ ስለ ቅዱስ ጊዮርጊስ የምንናገርበትና የምንሰማ ብቻ ሳይሆን እንደ ቅዱስ ጊዮርጊስ ቁርጠኛ ክርስቲያኖች የምንሆንበት፣ በጭብጨባና በእልልታ የማንመላለስበት፣ በእያንዳንዳችን የቤት ቁጥርና በእያንዳንዳችን ክርስትና ስም የሰማዕትነት ጽዋ ስለተዘጋጀ፣ ደግሞ ክርስትና በእልልታና በጭብጨባ በደባደቦና በመሽሞንሞን የሚያልፉት መንገድ ሳይሆን በዚህ ምድር ላይ እስከ ሰማዕትነት የሚያደርስ እግዚአብሔር ፊት የሚያቆም ታላቅ መንገድ ስለሆነ ክርስትናን በይበልጥ የምንማርበት ትልቅ በዓል ነው። እንኳን አደረሳችሁ ነው። እንኳን አደረሳችሁ። ሮሜ ቅዱስ ጳውሎስ የሮማ ሰዎች በጣም መከራ ሲያበዙበትና ስሙን ሲያጠፉት፣ ሲያንቋሽሹትና ሊደበድቡት ሲፈልጉ የፈለጋችሁትን ቴክኒክና ታክቲክ ብትጠቀሙ እኔ በሏ ከክርስቶስ ፍቅር የሚለየኝ ማን ነው? በቃ ስለ ረሃብ፣ ስለ ጦርነት፣ ስለ ሰይፍ፣ ስለ እሳት መጣል፣ ስለ መገረፍ ዘርዝሮላቸው ይሄ ትዕቢተኛውና አድርባዩን ዓለም አፉን ያዘጋበት ቃል ነው። ይህ ቃል ጉባኤ ማሟያ ቃል አይደለም። ይህ ቃል የሰባኪውን የንግግር ችሎታ ማሞቂያ አይደለም። ይህ ቃል ተግባር የሚጠይቅ መልስ ያለው ጥያቄ ነው። ከክርስቶስ ፍቅር የሚለየኝ ማን ነው? አሁን ዛሬ በዚህ ሰዓት፣ በዚህ ቅጽበት፣ በዚህ ቅጽር ውስጥ ይሄ ሁሉ ሰው የተሰበሰበው ከክርስቶስ ፍቅር የሚለየው ማንም ስላሌለ፣ መንገዱ ጎባጣ ቢሆን፣ የማይመች ቢሆን፣ ደግሞም ፀሐይ ቢሆን፣ ደግሞም ዝናብ ቢሆን፣ ደግሞም የረሃብ ዘመን ቢሆን፣ ደግሞም የጦርነት ዘመን ቢሆን፣ ደግሞም ችግር ቢኖር፣ አይ ተብሎ ሰላምም አንጻራዊ ሰላምም ቢኖረን እኛ የተዋህዶ ልጆች ከክርስቶስ ፍቅር የሚለየን ስለሌለ ከሌሊቱ 3 ሰዓት የእነንትና ቤት ገና አውርዱ እስኪውን ቁረጥ ጮማውን በሚባልበት በዛ ሰዓት እነዚህ ሌዋውያን ካህናት ስቡሕ ወቅዱስ ዘሳረረ ኩሎ ዓለም በባሕቲ ቃል እያሉ፣ አቤት ተዋህዶ ማሕሌተ ጽጌውን ከሌሊቱ 3 ሰዓት ጀምረው አንተ እዛ አልጋ ላይ ተኝተህ ስታንኮራፋ እነሱ እያሉ ለአንተ በጆሮ በቤት መስኮት የሕይወት መድኃኒት ቃል የሚያስተላልፉበት ይሄ ዘመነ ክረምት አልፎ ዘመነ መጸው የሚባለው የአበባ የጌጥ የፍሬ ዘመን ላይ የደረስንበት ከመስከረም 26 አንስቶ እስከ ታኅሳስ 29 ድረስ የሚከበረውን የአበባ እስከ ህዳር 6 የሚከበረውን የአበባ የፍሬ ዘመነ ወርሃ ጽጌ የሚባለውን አስተባብረን ሁለቱን ለማየት እንሞክርና የዛሬ ዓመት በሉ እስቲ በሰላም አድርሰን። እስቲ የዛሬ ዓመት መድረስ የምትፈልጉ እጃችሁን አውጡ። እንዴ አመስግን በላት መልሰው አመስግነው፣ እንደሱ ነው። ወዳጆቻችን፣ ዘመዶቻችን፣ ዛሬ ተዋሕዶ ቤተ ክርስቲያን ዓለም የደረሰበት ቢደርስ ፍርጥ ቢል እግዚአብሔር ምስክሬ ነው። የተዋሕዶ ልጆች በመሆናችሁ እዚህ ውስጥ ኢንጂነሮች አላችሁ፣ ተደብቃችሁ ዳር ይዛችሁ ስለ building፣ ስለ finishing፣ ስለ door seal፣ ስለ window seal፣ ስለ cladding፣ ስለ roof፣ ስለ basement፣ ስለ finishing ነገር ስለማይወራ የኔ ድርሻ አይደለም ብላችሁ ዳር የያዛችሁ ኢንጂነሮች፣ የጤና ነገር የምትመራመሩ ዶክተሮች፣ አስመጪና ላኪዎች፣ እዚህ ምድር ላይ ደግሞ በተሽከርካሪ ወንበር ላይ ቁጭ ብላችሁ ገጭ እያደረጋችሁ የምትፈርዱ ሹማምንቶች፣ ካድሬዎች፣ የፖለቲካ መሪዎች፣ ሀገር የምትመሩ፣ ቤተሰብ የምታስተዳድሩ፣ ወደ ሰማይ የበረራችሁ፣ በምድር የተሽከረከራችሁ ብዙ ሰዎች አላችሁ። እናንተ ሁላችሁን ሁላችንን ግን አንድ ያደረገችን ተዋህዶ ክብር ይግባት ነው። ተዋህዶ ክብር ይግባት። ይኸው ነው። አሁን ነው ከፍታው ላይ ያላችሁት። ቅድም የዘረዘርኩላችሁ እንደ ህልም የሚያልፉ ናቸው። በዚህ ምድር ይጠቅማሉ፣ ቤተክርስቲያን ትደግፋለች። ነገር ግን የተዋህዶ ልጅ መሆን፣ የክርስቲያን መሆን፣ በዚህ ምድር ላይ የተዋህዶ ልጅ የዚች ርትዕት፣ ንጽሕት፣ ቅድስት፣ ማንም የማይደርስባት፣ ትንኮሳ የማትፈራ፣ ደግሞም ቢነኳት ደረቷን የምትሰጥ፣ አንገቷን ለሰይፍ ሰውነቷን ለጦር ገላዋን ለእሳት አሳልፋ የምትሰጥ፣ በዚህ ምድር ልትንጓጠጥ የምትሞክር፣ በጨለማ እንደ ዕንቁ የምታበራ የተዋህዶ ልጆች ነን። ክብር ለመድኃኔዓለም ይሁን። ሐቁ ይሄ ነው። ሐቁ ይሄ ነው።
ስለዚህ ዘመነ ጽጌን እናንሳው። ሕፃኑንና በሉ እስቲ ተናገሩ፣ አትናገሩም? ሕፃኑንና በሉ እናቱን ይዘህ ወደ ግብፅ ሽሽ። አሁን በዘመነ ጽጌ ይሄን ወንጌል ሳያነሱ አርሴማ እንደዚህ ሄዳ ነበረ፣ አባ እጨጌ ዮሐንስ እንዲያደርገዋል የሚለውን ትምህርት ለማምጣት መጀመሪያ የአንድ የኦርቶዶክስ እምነት ተከታይ ምእመን ወይንም አማኝ አገልጋይ ሶስት ትምህርቶች ሊማር ይገባል። የመጀመሪያው Christology ይባላል፣ ነገረ ክርስቶስን፣ ነገረ ድህነትን። ሁለተኛው ደግሞ ነገረ ማርያምን Mariology ይባላል። በድንግልና መጽነሷ፣ በድንግልና መውለዷ፣ she's a miracle፣ የምትገርም እናት መሆኗን፣ በድንግልና ደረቷ ላይ ያሉ ሁለቱ ጡቶቿ ድንግል ሆና ጡት ማጥባቷን፣ እንደገና በተዘጋ ማህፀን ልጅ ማስገኘቷን አስቀምጠው። ወንድ ጎረምሶች የላችሁም እንዴ? አታነሳውም? የለም፣ ሰንበት ተማሪ የለም። አስተካክለ ቁጭ አድርገው። ካህን ካለ ገስጸው። ምን ሀሳብ አየር ሲይዝ ዝም ትላለህ? አግዘው። ወጣቶች የላችሁ? የለም። እግዚአብሔር ከሁላችን ጋር ይሁን። በአደባባይ እንዲህ ከመሆን ለሰወራችሁ አምላክ ምስጋና አቅርቡ። እንዲህ ከመሆን አዎ። ይህም ብላቴና እግዚአብሔር መንፈስ ቅዱስ ይፈውስልን። ይህም ብላቴና እግዚአብሔር ይማረው። አሁንም ወጣቶች ቦታ ሲይዙት አትሰሙኝም? ሰንበት ተማሪዎቹ የት ሄዱ? ቅድም ሲዘምሩ የነበሩት ምን ነው የሚሰሩት? የሰፈር ወጣቶች፣ ጀግኖች ወጣቶች የት አሉ? አስተካክሉት፣ ቦታ ስጡት፣ ወይ ወደ ጸበል አድርሱት። እግዚአብሔር ከሁላችን ጋር ይሁን። አያችሁ፣ አያችሁ፣ እኔ እየጮኩኝ አልማር ስትሉ እግዚአብሔር እንዴት እንደሚያስተምራችሁ። ይህን የመሰለ ልጅ፣ ይህን የእናቱ ውሃ ሸጣ ያሳደገችው፣ አባቱ ኩንቴ በላለት ደርሶልኛል ብሎ ትምህርት ቤት ሲልከው መንገድ የቀረ ነው። እግዚአብሔር ወደ ልቦና ይመልሰው። ያ አቤት የኛ ኢትዮጵያውያን ግን እንደው መከራችን ምን ነው ቁጥር አጣ። በየጸበሉ ለወደቁት መድኃኔዓለም ይድረስላቸው። ከቃሉ ጋር ናችሁ። ሕፃኑንና በሉ እናቱን ይዘህ ወደ ግብፅ ሽሽ። አዎ፣ ይሄ ሰሞን ይሄን የሚታሰበው ያ ያልታደለ በሱ ዘመን የዓለሙ ጌታ ክርስቶስ ተወልዶ የዓለሙ መድኃኒት በጎል ሰከበ እዛ ግርግም ውስጥ ተወልዶለት ስሙን በክብር ማጻፍ ሲገባው ለእሱ የቤተ መንግስት ጉዳይ የተወለደ እስኪመስለው ድረስ የእሱን ንግስና የሚሻማው መስሎት የተወለደው የአይሁድ ንጉሥ ወዴት ነው ሲባል ድንብርብሩ ወጣ። ድንብርብሩ ሰብአ ሰገል ሄደው ወርቅ፣ ዕጣን፣ ከርቤ ተሸክመው የዓለም እኮ ፈላስፎች ናቸው እኮ፣ የዓለም ምሁራን ናቸው፣ የዓለም ጠቢባን ናቸው። ለክርስቶስ ሊሰግዱ በኮከብ እየተመሩ እዛ ኢየሩሳሌም ከተማ የነገሰው እዛ ንጉሱ ቤት ሄሮድስ ቤት ሲገቡ እባክህ ንጉሥ ሆይ ሺህ ዓመት ንገስ፣ ለመሆኑ የተወለደው በሏ የአይሁድ ንጉሥ ወዴት ነው? አሁን ቤተ መንግስት ለተቀመጠ ሰው፣ ስንት ሰራዊት ላለው ሰው ይሄ ምን ያስደነግጠዋል? አያስደነግጥም። የኦርቶዶክስ ታቦት ሊወጣ ነው ሲባል ድንብርብራቸው የሚወጣ ሰዎች አሉ። መስቀል ሊከበር ነው ሲል የሚደናገጡ፣ የመጋቢ ሃይማኖት አጨበር ወረብ ገና ሊዘመም ሲል ሊቃኝ ሲል የሚቁነጠነጡ አሉ። ገና ቤተ ክርስቲያኒቱ በእናንተ ክብርና በሊቃውንቱ አገልግሎት ላይ ቆማ ገና ዘመን ትሻገራለች። አይገርማቸው? ገና ብዙ ጊዜ ትኖራለች። ገና የካህን መስቀል ሲያዩ no አታሳልመኝ የሚል ጋጠ ወጥ ትውልድ የተፈጠረበት ይህ ዘመን ቤተ መንግስት ቁጭ ብሎ የዓለም ነገስታት እየሰገዱለት በሮማ መንግስት ድጋፍ እያገኘ የተወለደው የአይሁድ ንጉሥ ወዴት ነው ሲባል ድንብርብር ወጣ። ሂዱና እናንተም ስገዱለትና እኔም እሰግድለታለሁ በሚል መንግስታዊ ውሸት፣ ንጉሳዊ ውሸት፣ ተው መንግስታዊ ውሸት፣ ሂዱና ስገዱለትና እኔም መጥቼ እሰግድለታለሁ እያለ ህዝቡን ሰብአ ሰገልን ሐሳብ አስቀይሮ የሚያስከነዳቸው ስለመሰለው እንዲህ አይነት ሁኔታ እነሱም ትተውት ቤተ መንግስት ቁጭ ብሎ ይህንን ስንነግረው ከደነገጠ ምን እናደርጋለን ብለው በኮከብ እየተመሩ የሚፈልጉትን ኢየሱስን ፍለጋ ሲሄዱ ቤተልሔም፣ በቤተልሔም ድምፃችሁን መስማት እፈልጋለሁ። በቤተልሔም ሕፃኑንና እናቱን አገኙ። ክብር ለአምላካችን ይሁን። ሕፃኑና እናቱን አገኙ። እችን ቃል ያዙልኝ። ማንና ማንን አገኙ? አረ በማርያም ማንና ማንን አገኙ? ሕፃኑን ከእናቱ እናቱን ከሕፃኑ ለይቼ እወዳለሁ የምትል ከሆነ ሌላ እምነት ተከታይ ነህ። አታውቀውም ክርስቶስን። የ15 ዓመቷ ብላቴናን ድንግል ማርያምን ሳታውቅ ኢየሱስ ክርስቶስን ልታውቀው አትችልም። ውሸት ነው፣ ውሸት። ፈለክ ቴዎሎጂያ ይሁን ለምን analysis የምትሰጥ አትሆንም? ለምን በዚህ ምድር ላይ የፈለግከው ስልጣን ላይ እርከን ላይ አትሆንም? በድንግል ማርያም በኩል ስጋ የለበሰውን ስግው ቃል፣ አካላዊ ቃል፣ ቅድመ ዓለም ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ የነበረውን ስግው ቃል ወልድ ኢየሱስ ክርስቶስን የምትወደው ከሆነ ድንግል ወልዳ ስትሰጥህ የእሷ ክብር ካልገባህ የእሱ ክብር አይገባህም። ክብር ለድንግል ማርያም ይሆናል። ሐቁ ይሄ ነው። ሐቁ ይሄ ነው። ሙስና የሌለበት ወንጌል ይሄ ነው። ከመንፈስ ቅዱስ የተማርነው ዘካርያስ ኤልሳቤጥ የመሰከረች እውነት ይሄ ነው። ቅዱስ ገብርኤል የሰበከልን እውነት ይሄ ነው። ጸጋ የተሞላሽ ሆይ በሉ እስቲ፣ ጌታ ከአንቺ ጋር ነውና ደስ ይበልሽ። ምን ይበልሽ? ይህን ሰላምታ ከልብ ውስጥ አስቀምጥ። ይሄ ሰላምታ ሲገባ ኢየሱስ ጌታ ነው የሚለው ትምህርት ይገባል። ይሄ ክብር ሲገባ በድንግልና ጸንሳው በድንግልና መውለዷ ስትረዳ ያን ጊዜ አንተ ኢየሱስ መድኃኒት ነው የማለት ሞራል ይኖርሃል። ካልሆነ በኩል ጊዜ ሰጥቶኛል፣ ዘመን ፈቅዶልኛል እያልክ በጣሊያን ሱፍ እየተጠበብክ ብትወራጭ ታጓራለህ እንጂ እዚች ምድር ላይ ኢትዮጵያ ላይ በተለይ ምንም አታመጣም። ሰይጣን ለጊዜው ሊያንኮሻኩሽ ይችላል። ነገር ግን ተዋህዶ ላይ ምንም ሊያደርግ የሚችልበት ስልጣን የለውም። እውነታው ይሄ ነው። ሐቁ ይሄ ነው። ይሁንና ይህን ካደረገ በኋላ ሰብአ ሰገል ሰግደው እንደወጡ ትወልጃለሽ አላት መልአክ ራሱ። ወዳጆቹ አላችሁ፣ የገብርኤል ወዳጆች አላችሁ አላችሁ፣ ውለታ ያለባችሁ አላችሁ፣ የቅዱስ ገብርኤል አላችሁ። እስቲ እጃችሁ አመስግኗ። እንጠብቃላችሁ ታዲያ። ያ ትወልጃለሽ ትጸንሻለሽ ብሎ የነገራት መልአክ መጣና ለዮሴፍ መጥቶ እንደገና ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ፣ እኔ እስከምነግርህ ድረስ በዚያ ተቀመጥ። የማቴዎስ ወንጌል ምዕራፍ 2 ከቁጥር 18 ላይ ተመዝግቦ እንደሚገኘው ሕፃኑንና እናቱን በሏ ይዘህ ወደ ግብፅ ሽሽ፣ እኔም እስክነግርህ በዚያ ተቀመጥ። ኧረ እባካችሁ እባካችሁ ተዉ፣ የተዋህዶ ልጆች ተዉ፣ ተዉ። አርፋችሁ ሰዓታቱ ላይ ቁጭ ብላችሁ ጠብቁት እግዚአብሔርን። ተዉ፣ ኪዳኑ ላይ ቁጭ በሉና ጠብቁ። ተዉ፣ ማህሌቱ ሲደረስ እያያችሁ ተዉ። በንስሐ ሆናችሁ በሥጋ ወደሙ ሆነን እንጠብቅ። ተዉ። ይህን የፈተና ዘመን በቲክቶክ እና በፌስቡክ አናታችን እየዞረ ድራሻችን አይጥፋ፣ ግድ የላችሁም። ከእውነተኛይቷ ምንጭ ከተዋህዶ ኑና ቃሉን ስሙ። ግድ የላችሁም፣ ግድ የላችሁም። እንደዚህ እየተራኮትን ያለነው የሚነገረንና የሚሆነው ሌላ ስለሆነ ነው። ተዋህዶ ማንንም አትለምንም። ክርስትና በክር ላይ መራመድ ነው፣ በሰይፍ ላይ መጓዝ ነው። ለአንተ እንደ ጭብጦ ተጠቅልሎ የተሰጠ ዋንጫ የለህም። ክብር በእግዚአብሔር ፊት መኖር ነው። ደግሞም በምድር ስርዓት ይዘህ የምትኖረው የተዋህዶ ልጅ ስትሆን ብቻ ነው። ምን ተብሎ እንደተጻፈ ታውቃለህ? ለምንት ትነሥት ጸቁላ ወይበልዓ ኩሉ ኃላፊ ፍኖት። አጥሯን ለምን ታፈርሳለህ? መንገድ ኃላፊ ሁሉ ይቀጥፋታል የተባለችው አጥሯን የእግዚአብሔር ሕግ ተከብሮባት የእግዚአብሔር ሕግ እመቤት የምስክሬ ጃንሆይ ይንገሱ፣ ባላምባራስ ይንገሱ፣ እንትና ይንገስ፣ ከበደ ይሾም፣ አየለ ይውረድ፣ የተዋህዶ አጥር የእግዚአብሔር ቃል ብቻ ነው። ሐቁ ነው። በምንም ዘመን ሩሲያ ሚሳይሏን ብትለቅ፣ አሜሪካ ብታስፈራራ፣ አረቦቹ ዶላር ልከው ክርስቲያኖች እንዲጠፉ ቢታወጅ፣ እዚህ ምድር ላይ ጉግ ማንጉጎች ቢፈሩ ተዋህዶ ለዘላለም ምንም ጉዳዩ አይደለም። መንግስተ ሰማያት ቀርባለችና በሏ።
መንግስተ ሰማያት ቀርባለችና።
ንስሐ ገብታችሁ ከማን ጋር ኑሩ ነው? ይሄ ነው ወንጌሏ። በቃ የፈለግከው ውጣ፣ የፈለገው ይውረድ፣ የፈለገው ይናገር፣ የፈለገው እንደዚህ ይበል፣ እኛ አይመለከተን። ያለቀ ታሪክ ላይ ነው ያለነው። ከኛ የሚጠበቀው ቁርጠኛ ክርስቲያን እንደ አርሴማ መሆን። ሕፃኑና እናቱን ይዞ ወደ ግብፅ የሸሸበት መታሰቢያ፣ የስደቷን ነገር የምናስብበት፣ የ15 ዓመቷ ብላቴና በድንግልና የወለደች፣ በድንግልና የጸነሰች፣ በድንግልና ጸንሳ በድንግልና ወልዳ የድንግልናን ወተት ያጠባች፣ እንደገና በ15 ዓመቷ የመከራ ስደትን ሊጦስጥራ በሚባል በረሃ ባልጩትና አሸዋ ፀሐይ ከ80 ዲግሪ ሴንቲግሬድ በላይ ሙቀት ባለበት በግብፅ በረሃ የድንግል ማርያም ስደት ሳይገባ የኢየሱስ ክርስቶስ ቀራንዮ መሰቀል የሚገባ እንዳይመስልህ። ስማ፣ በ15 ዓመቷ አዝላው ወልዳ ገና ሳትታረስ መንገድ የገባችው የድንግሏ ፍቅር ካልገባ የልጇ ፍቅር ቤትን በኩል ሊገባህ አይችልም፣ አይችልም። ተዘጋ ፋይል ነው። እድ አናጋሪዎች ስንት ስራ እያለን ስለ እነሱ እንደሰኩራለን እንዴ? ስንት እውነት ተሸክመን እግዚአብሔር ዘርን ባያስቀርል ኖሮ ተብሎ የተጻፈላት ሙሴ ነበልባል ከሐመልማል ሳይቃጠል ያያት፣ ሕዝቅኤል የተዘጋች ደጅ ብሎ የመሰከረላት፣ ስለ እሷ እውነት ተሸክመን በዲስኩርና በፖለቲካ ከኛ ልብ ውስጥ ድንግል ማርያምን ለማውጣት መሞከር ጅልነት ነው። ስለዚህ ስደቷን የምናስብበት፣ መከረኛዋ ማርያምን ድንግልን የምናስብበት፣ ሐዘንተኛዋ ማርያምን 3 ዓመት ከ6 ወር ያለማቋረጥ ያነባችበትን የምናስብበት፣ ከስደቷ በረከት ለሁላችንም ይክፈለን። ልጇ ኢየሱስ ክርስቶስ በዚህ ምድር ላይ ያለነው ስደተኞች፣ እነሆ የስደት ዘመናችን፣ እነሆ በዚህ ምድር ላይ በስደት መጥተን በእንግድነት በምንኖርበት ዘመናችን የእንግድነት ዘመናችንን ያሳምርልን። እንዲህ ከሆነ ይሄ ኢየሱስ ክርስቶስ ከተሰበከ፣ ይሄ ኢየሱስ ክርስቶስ መድኃኒትነቱ ከተነገረ፣ ይሄ ኢየሱስ ክርስቶስ ዞሮ ካስተማረ፣ ይሄ ኢየሱስ ክርስቶስ ይሄን ጉግ ማንጉግ ዓለም ወደ ሕይወት ካመጣ በኋላ በ200 በሏ
በ200
90 ዓመተ ምህረት በማርያም በሏ በ200 በሏ 90 ዓመተ ምህረት በዚህ ምድር ላይ እንዲህ ሆነ። በስንት ዓመተ ምህረት? አርማንያ ይባላል ከተማው፣ ሀገሩ፣ ግዛቱ ደግሞ ሮም ይባላል። ቴዎድሮስ የሚባል ሽሙንሙን የቤተ መንግስት ተወላጅ፣ አትናሲያ የምትባል እንደናንተ እዚህ እንደቆማችሁ እናቶች በጸሎት የበረታች ጀግና ሴት፣ ወንዶች ልጆች ነበሯት። ምን አልኳችሁ? ሴት ልጅ ስላልነበራት እግዚአብሔር ቤት መጣችና የአዲስ ኪዳን ክርስቲያኖች ናቸው። አሁን የኦርቶዶክስ እምነት ተከታዮች የምትቸገሩት ምን መሰላችሁ? አርሴማ ወንጌል ከተሰበከ በኋላ የክርስቲያኖች ልጅ መሆኗን አታውቁ። ተክለ ሃይማኖትም የአዲስ ኪዳን ሐዋርያ መሆናቸውን አታውቁም ማለት ሳይሆን ቆማችሁ የመስማት መንፈሳዊው አቅሙ ስለሌላችሁ ዛሬ ተክልዬ ናቸው እልል በል የለም። ተክልዬ መቼ ነው የነበሩት? ከወንጌል በፊት ነው? ከወንጌል በኋላ? በብሉይ ኪዳን ነው? በሐዲስ ኪዳን ነው? የብሉይ ኪዳን መስዋዕት ኢትዮጵያ ውስጥ የት ነው የተሰዋው? ከብሉይ ኪዳን በፊት የነበሩት ነቢያት፣ ከብሉይ ኪዳን በፊት የነበሩት ጻድቃን እነማን ናቸው? በሐዲስ ኪዳን ወንጌል ተሰብኮ የመጡት እነማን ናቸው? የሚለውን የ general church history፣ አጠቃላይ የቤተክርስቲያን ታሪክና about saints፣ ነገረ ቅዱሳንን ቁጭ ብላችሁ ለመማር ጊዜ ስለሌላችሁ ስለ አማራ ስለሆነ የምትማሩት፣ ስለ ኦሮሞ ስለሆነ የምትማሩት፣ ስለ ትግሬ እየተማራችሁ፣ ስለ ዘረኝነት እየተማርን፣ ስለ ፖለቲካ እየተማርን እድሜያችንን ስለጨረስን የቅዱሳን ትምህርት ገና ውስጣችን ስላልገባ ይኸው በጦርነት እንተራመሳለን። ሐቁ ይሄ ነው። ነገረ ቅዱሳን ቢገባን ኖሮ፣ የክርስቶስ ፍቅር ቢገባን ኖሮ፣ የድንግል ማርያም ፍቅር ቢገባን ኖሮ፣ የሀገራችን ፍቅር ቢገባን ኖሮ፣ የእናታችን ፍቅር ቢገባን ኖሮ እንዲህ ተጨካክነን አንጋደላትም ነበር። ሐቁ ይሄ ነው።
ቤት በኩል ይጠቀጥቁናል፣ በዚህ በዚህ ይወስዱናል። አንዴ ምን አለበት እረፍት እንዴ! ዳዊት በነገሰ ጊዜ በሉ እስቲ ኢየሩሳሌም ለ60 ዘመን አረፈች። ኢትዮጵያን የምታርፍበት ዘመን ያምጣልን። የጦርነቱን ዘመን በቃችሁ ይበለን። አልሰለቻችሁም ጦርነት፣ አልሰለቻችሁም ዘረኝነት፣ አልሰለቻችሁም ዲስኩር፣ አልሰለቻችሁም ጭቅጭቅ። አሁን እየሆነ ያለው ነገር በእውነት የምንገምተው እዚህ ምድር የመጣንለት ዓላማ ነው አይደለም። አዎ አይደለም። ያለ ፍላጎታችን ነው እየሆነ ያለው ነገር ሁሉ። እኛን አይመለከትም። የኢትዮጵያ ልጆች አይመለከትም። ጦርነት ለዚች ምድር አይበቃትም፣ አይመለከታትም። ጦርነት ጉዳዩ አይደለም። በጸሎት ጦርነትን ያሸነፈች ሀገር ናት። ያን ነጫጭባ ከጣሊያን ተጭኖ የመጣውን፣ ከደርቡሽ ተጭኖ የመጣውን፣ ከእንግሊዝ ተጭኖ የመጣውን ባንዳ ሁላ ታቦት ተሸክማ ያሸነፈች ሀገር ነበረች። እንደማያሸንፉን ስለሚያውቁ እርስ በርሳችን የቤት ስራ ሰጡን። ከውጭ መጥተው እንደማይችሉን ስለሚያውቁ፣ እግዚአብሔር እንደሚረዳን ስለሚያውቁ፣ በእነሱ የበላይነት እንደማንሸነፍ ስለሚያውቁ እርስ በርሳችን ሰጡን። ወየውልሽ ወላድ በድባብ ትሂድ። ለኢትዮጵያ እናት ጽናቱን ይስጣት። ለኢትዮጵያ አባት ጽናቱን ይስጠው። በውጭ የምንሰማው አንተ ትውልድ አንተ ትሰማኛለህ። ታቦት አቁሜ አሁንም ሞቴን ብመርጥ ይሻለኛል። ከወለጋ አዲስ አበባ አምቦና ግንጪ ናቸው ያሉት። ከጅማ አዲስ አበባ ወሊሶና ወልቂጤ ናቸው ያሉት። ከጅጅጋ አዲስ አበባ ናዝሬትና መተሐራ ናቸው ያሉት። ከመቀሌ ከትግራይ አዲስ አበባ ደብረ ብርሃንና ወልዲያ ናቸው ያሉት። አፍንጫ ላይ ይመጣልሃል ማትጸልይ ከሆነ፣ የዛ ለቅሶ የማይሰማ ከሆነ፣ የዛ ችግር የማይሰማ ከሆነ አትተኛትም። እወቃት። የመከራውን ዘመን መድኃኔዓለም ያሳጥርልን። የአርሴማ ጸሎት ኢትዮጵያን በቃሽ ይበላት። በቤተ መንግስት እስከ ታች ያሉትን እግዚአብሔር አምላክ አንድ ልብ ያደርግልን። እሳት የተቃጠሉትን እሳት የታጠቁትን እሳት አበባ ያደርግልን። አዎ እኛ አያምርብንም፣ ጦርነት አያምርብንም፣ መለያየት አያምርብንም፣ ዘረኝነት አያምርብንም። ይሄ ሁሉ እንዲህ ተጠብቀን ይሄ ሁሉ አገልግሎት የሚሰጠው ሀገሪቱ ሰላም ስትሆን ብቻ። አንዱ ጋር ሰላም ሳይሆን አንዱ ጋር ሰላም ይሆናል ብለህ እንዳትመኝ። ከመጨካከናችን የተነሳ የቁማርተኞች ሀገር አድርገዋት ይኸው ታዋቂ ሰዎች ሳይቀሩ በገንዘብ አስያዦች ምክንያት ነገም እኛ ላይ መድረሱ አይቀርም። እንደዚህ አይነት ታዋቂ ከመሆን መድኃኔዓለም የሚሰውረን እንጂ ምንም ማንም አይለቀንም። እንድታውቋት ራሳችሁን ጠብቁ። ከጸሎት አትስነፉ። ቤተ ክርስቲያን ኑ፣ ንስሐ ግቡ። ቄሱ እዚሁ መንበሩ ላይ ያለ ቁረብ። ቤተ ክርስቲያኒቱ ሳትዘጋ ኦዲተር ይመስል በ29ና በ14 ብቻ አትምጣ። ሁልጊዜ ቤተ ክርስቲያን ና፣ ጹም፣ ጸልይ። ለሚሰጥ እግዚአብሔር ከ110 አስራትና በኩራትን ስጥ። ልጆችን ቤተ ክርስቲያን አምጣና ወንጌል አስተምር። ይህ አደርባይ ዓለም እንደሆነ መጥፋቱ አይቀር። የተሰሩ ፎቆች ሁሉ ትምህርት ቤት አይደሉም። የተሰሩት ህንፃዎች ሁሉ መዝናኛ አይደሉም። ልጆችን ጠብቅ፣ ተቆጣጠር። ከሚስትና ባልና ሚስት በንጭንጭ አትኑሩ። የመብላት የመጠጣት የመርሃ ግብር ፕሮግራም እንዳላችሁ ሁሉ የጸሎት መርሃ ግብር ይኖራችሁ። ልጆቻችሁን በጉያችሁ አስቀምጡና ፈሪሃ እግዚአብሔር አስተምሯቸው። ካልሆነ ሀገሪቷን አናወይባት። አርሴማ ቅድስት በ290 ዓመተ ምህረት ቴዎድሮስ አትናሲያ የሚባሉ ሁለቱ ጻድቃን ወንድ ልጅ ስለሌላቸው እግዚአብሔር ፊት መጡና እግዚአብሔር ሆይ በሉ እስቲ እባክህ አንተን የምታገለግል በሏ ሴት ልጅ ፈቃድ ከሆነ ስጠን። ይሰማል አይሰማም? መጽሐፈ ሳሙኤል ቀዳማዊ ምዕራፍ 1 ከቁጥር 8 ላይ እግዚአብሔር ሆይ በሏ እኔን ባሪያን ተመልክተህ ነውሬን አስወግደህ፣ ኧረ በእመቤቴ በሉ፣ ለባሪያ ለእኔ ለሐና ወንድ ልጅ ከሰጠኸኝ አምጥቼው እሰጥሃለሁ። አይ ጸሎት፣ አይ ጀግንነት! እንዴት ነው የጸለየችው? አቤት አቤት! ቆማ እኮ ነው ቤተክርስቲያን። እስቲ ልትጸልዩ ጉዳይ ያላችሁ እጃችሁን አውጡ። ለጸሎት የመጣችሁ እጃችሁን አውጡ። አንተ እነሱን ቅረጽ፣ እኔ ምን ትቀርጸኛለህ?
መድኃኔዓለም ጸሎታችሁን ይስማችሁ። አሜን አትሉ? እስቲ እንደ ሐና ጸሎታችሁን ይስማችሁ። አመስግኑታ። እንደ ሐና ጸሎታችሁን ይስማችሁ። አያችኋት ቆራጥነቷን። ለእኔ አለችው። እንዲህ እኮ መታ ነው፣ ቤተክርስቲያን መታ እኮ እንደዚህ መታ ለእኔ፣ ለዚች ለቆንጆዋ፣ ለዚች ለመልከኛዋ፣ ለዚች ለባለጸጋው ሚስት፣ በታዋቂ ለሆንኩት ለእኔ የተዘጋውን ማኅፀኔን ከፍተህ ወንድ ልጅ ከሰጠኸኝ መልሼ እሰጥሃለሁ አለችው። የዛን ቀን ሰዓት ባሏ መጣ። ስትመጣ እሷ ከእግዚአብሔር ጋር ከማን ጋር ታወራለች? እቅፍ አደረጋትና ይዟት ሄደ። ከዛን ሰዓት ጀምሮ አኩርፋ አታውቅም። በዛን ቀን ሌሊት ሐና ወንድ ልጅ ሳሙኤልን ጸንሳ አደረች ይላል። ክብር ለመድኃኔዓለም። ሐቁ ነው። ጉዳይህን አታክብደው። ያንተ ጉዳይ ለአንተ ነው ከባድ፣ ለእኔ ነው ንስሐ ለማልገባ ነው፣ ለእኔ ነው ከባድ። ለአንተ ለጉቦኛው፣ ለአንተ ለዘረኛው ነው ያንተ ጉዳይ ከባድ። ንስሐ ግባና ንገረው፣ እንደ ውሃ ያፈሳዋል ያንተን ጉዳይ፣ እንደ ሰም ያቀልጠዋል ያንተን ጉዳይ። እንደ ኤሊ የተጫነን ድንጋይ መድኃኔዓለም እንደ በረዶ ያቀልጠዋል። ኃጢአታችንን አቅልጦ በንስሐ እንድንመለስ ኧረ አመስግኑት። ሐቁ ይሄ ነው። አርሴማ በዚህ ጽናት ነው የተወለደችው፣ በዚህ ስለት። አባቷ ጎርጎርዮስ ዘአርማንያ ይባላል። ወንጌላዊ ነው፣ ጳጳስ ነው፣ ሐዋርያ ነው፣ አስተማሪ ነው። ምን የመሰለ ነው። ድርጣድስ ንጉሥ እውነቱን ሲነግረው ከሰፈር ጉድጓድ አስቆፍሮ 15 ዓመት ጉድጓድ ውስጥ አስጥሎታል። ታሪኩ ብዙ ነው። አርሴማ በተወለደችበት ባደገችበት ቤተሰቦቿ፣ በሉ እስቲ፣ አርሴማን የእግዚአብሔርን ቃል አስተማሯት። የማንን ቃል አስተማሯት? አንተ ትምህርት ቤት እንትን ትምህርት ቤት ተወደደ፣ ልጄን እንትን ትምህርት ቤት ወስጄ ትራንስፖርት አጥቶ አስተምረው። ፊዚክስ ብርቅ ነው እንደዚህ ምድር ላይ? ኬሚስትሪ ብርቅ ነው እንደዚህ ምድር ላይ? ባዮሎጂ ብርቅ ነው እንዴ እዚህ ምድር ላይ? ብርቅ የጥበብ መጀመሪያ ማንን መፍራት ነው? ልጅህን አስተምረው፣ እርፍ ትላለህ። የት ሄድብኛል ብለህ አታስብም። ጸጉሩን እየጠቀለለ ጫት ቤት አይውልም። ፈሪሃ እግዚአብሔር ካስተማርከው አደርባይ አይሆንም ልጅህ። ሌላውን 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 ለእናንተ ትቼላችኋል። እግዚአብሔር አምላክ በፊቱ የቆማችሁ እስቲ ልጆች ያላችሁ እጃችሁን አውጡ። ልጆቻችሁን ባሉበት መድኃኔዓለም ይጠብቅላችሁ። ዘመናቸውን ሁሉ የአርሴማ ጸሎት ይጠብቃቸው። ምስጋና ታሳንሳላችሁ። ምን እንደሆናችሁ አላውቅም እኔ። አዎ፣ አርሴማ አደገች። ይገርማችኋል። ከቤተ መንግስት ዘመኑ የፈተና ዘመን፣ በጣም የጭንቅ ዘመን ነበርና ዲዮቅልጥያኖስ የሚባል ኮተታም ንጉሥ እንደው ለአንድ ቀን ባገኘው እኔ እንደው ሰውዬ ምን እንዳለ ታውቃላችሁ? ምን እንዳለ ታውቃላችሁ? እንደው በሮሜ ግዛት ውስጥ ለእኔ ለንጉሱ የምትሆን ቆንጆ ሴት ፈልጉ ተብሎ ለአንድ ጭባ ንጉስ አገሩ ጠቅላላ ቆንጆ ሲፈልግ እንደው አንዳንድ ሰራዊት እንደው ራሱ አደርባይ ነው አይልም እንዴ ንጉስ? ሰራዊት ለአንተ ልላላክ ነው ወይ የመጣሁት፣ ሀገር ልጠብቅ ነው አይልም እንዴ? ሴት ፈልጉ ሲላቸው በየሀገሩ ሴት ይፈልጋሉ። ኧረ በማርያም እየሰማን ነው የምትሉኝ አንድ እጃችሁን አውጡ። ቆይ እኔ አመስግኑ። አይ እየሰማችሁ አመስግኑ፣ አመስግኑ። እሱ ነው። እነዚህን ትላልቅ ሰዎች አስቀምጬ እኔ መዘባረቅ አልፈልግም። የምናገረው ይሰማችኋል። መድኃኔዓለም ጸሎታችሁን ይስማችሁ። የምናገረው ወደ ልባችሁ ውስጥ እየገባ ነው። ቃሉን በልባችሁ ያኑርላችሁ። እንደዚህ ባለ ሁኔታ ቆንጆ ፍለጋ ከተማው፣ ኧረ ምዕመናን እንደው ታቦት አቁሜ እንደው እንዳልስቅ እያፈርኩ ነው። ከተማውን ሁሉ ፈልጎ ፈልጎ ለእሱ የሚሆን ቆንጆ ጠፋና የት ሄደ? እስቲ ወደ ገዳም፣ ወደ ገዳም ፈልጓል። ገዳም ለገዳም። ሴቶቹ ደግሞ በዚያ ዘመን ዘመነ ሰማዕታት ነበረና በወንጌል ሚስቱን፣ ባሏን፣ ልጆች፣ ወርቅ፣ ብር ሊሆን ሊወድ የሚገባ ለእኔ ሊሆን አይገባውም የሚለውን ቃል ተምረው ሴቶቹ ጠቅላላ ከዚህ ዓለም ቀሪ ናፋቂ ከሆነ ከንቱ ፍቅር የክርስቶስ ፍቅር ይሻለናል። የማን ፍቅር ይሻለናል? ይህንን ብለው ቆነጃጅቱ ጠቅላላ ተሰብስበው ገዳም ገብተውላቸዋል። ገዳም ውስጥ ያሉት ሲፈለግ ሲፈለግ የአርሴምዬ ቆንጆ መልክ ወታደሮች ሁላ ብለው አዩዋት። አቤት እግዚአብሔር አምላክ በሄዳችሁበት ሞገስ ይሁናችሁ። እግዚአብሔር በምትቆሙበት አብሮ ይቁምላችሁ። እግዚአብሔር ውበቴ ነው የምትሉ አመስግኑት እባካችሁ። ውበታችሁ ክርስቶስ ይሆናል። ደምግባታችን ክርስቶስ ነው። አለኝታችን እግዚአብሔር ነው። ትናንትና ከዜሮ ነው የተነሳ ነው። ዛሬ የጉንጫችንን ውበት የዓይናችንን አሎሎነት የሚነግሩን ሰዎች አልነበሩም። እናታችን ማህፀን ጀምሮ አምላካችን ማን ነበረ? ማን ነበረ አምላካችን? እምከርሠ እምየ አንተ አምላኪየ እስመ አቡየ ወእምየ ገደፉኒ ወእግዚአብሔርሰ ተወክፈኒ። እናትና አባቴ የገዛ ፈቃዳቸውን ፈጽመው ረሱኝ፣ አልረሳኝም እግዚአብሔር የምትሉ አመስግኑት። አልረሳችኋል። አልረሳ አደባየን፣ ተማርን፣ ለፋን፣ ዲግሪያችን አልሰራም። ወጣን፣ ወረድን፣ በረሃ በላን፣ ገንዘቡ ጠብ ሊል አልቻለ። ከኛ በኋላ ስማቸውን የማይጽፉ አናታችን ላይ ጉብሎ በኩርኩም ይመቱናል። አሁንም ዝም ብለናል። እውነት በእነዚህ ከእሳት ከላይ የሚወርድ ከስር የሚፈልቅ መከራ በሕይወቴ ውስጥ ቢያልፍም እግዚአብሔር ስላልተወኝ ቆሜያለሁ የምትሉ አምላካችሁን አመስግኑት። አዎ፣ አትርሷት። ከመሬት የተነሳችሁባትን ያችን አትርሷት። እንዲህ አድርጎ አቆየኋችሁ፣ እንዲህ አድርጎ አደከምኳችሁ። እንዴ እመቤቴ ደከማችሁ? ቁርሳችሁ ፊታችሁ ላይ ዞር አለ። እየተመገባችሁ ነው። ነፍስ እየጠገበች ነው። ክብር ለማን ይሁን? እሱ ነው። አዎ። እንዲህ አድርጋ መልኳን አየ፣ ፎቶ ሰጡት። የት የተጠራ በማርያም በእመቤቴ ስሙኝ፣ ስሞትላችሁ የፈለገው ድርጣድስ ነው። No, no፣ የፈለገው ዲዮቅልጥያኖስ ነው፣ የሮማ ገዢ። ተላላኪው ደግሞ እታች ያለው አደርባዩ ከንቲባ ነው። የማን ከንቲባ? የአርማንያ የወረዳው እታች። ልክ ወታደሮቹ ወስደው ለአንተ ንጉሥ የዚች ሴት መልክ ይገባል ብለው ሲሰጡ፣ no፣ በዚህ ጉዳይ ላይ ከኔ ከንጉሱ ከዲዮቅልጥያኖስ ጋር አልደራደርም አለና ድርጣድስ፣ ይህች ሴት ለእኔ ነው የምትገባው፣ አምጧታል። አይ ሚዛን፣ አይ ተመዝኖ መውደቅ፣ ሀገር እንዲመራ፣ ወገን እንዲመራ፣ ታሪክ እንዲጠብቅ የተሾመው ንጉሥ እንዲህ ወርዶ ሲገኝ እግዚአብሔር ቅር ይለዋል። እንደዚህ አይነት ውርደት፣ እንደዚህ አይነት ቅለት ምድራችን በሁላችንም ሕይወት ውስጥ አስተናግድ። የማይትጠበቅበት ቦታ ላይ ስትርመጠመጥ በጥፊ ትመታለህ። አንገት ላይ ማተብ አስረህ ጫት ቤት ምንም አትሰራም። ስማ፣ አንገት ላይ ማተብ አስረህ ጠንቋይ ቤት ምንም አትሰራም። ስማ፣ አንገት ላይ ማተብ አስረህ ሐሜተኞች ቤት ምንም አትሰራም። ስማ፣ አንገት ላይ ማተብ አስረህ ነፍሰ ገዳዮች ቤት ምንም አትሰራም። ስማ፣ አንገት ላይ ማተብ አስረህ ቅዳሴ ነው የምትገኘት ያለብህ። ድሆችን ስትመጸውት ነው መገኘት ያለብህ። ስትዘምር ነው መገኘት ያለብህ። እልል ስትል ነው የምትገኘው። በአድራሻችሁ ቆማችኋል። እግዚአብሔርን አመስግኑ። ቦታችሁ ይሄ ነው። ይሄ ነው ቦታ። ከስንት መንጋጋ አስመልጧችሁ እንዳቆማችሁ ቢገባችሁ ኖሮ ሰማይ እስኪደበላለቅ ድረስ ታመሰግኑ ነበር። ከስንት ጠላት አስመልጧችሁ እንደቆማችሁ ብታውቁ ኖሮ። ሐቁ ይሄ ነው። አዎ አያት፣ አምጡልኝ አለ። ገና ባያት ጊዜ ድርጣድስ የሚባለው፣ እኔ ምዕመናንዬ ይቅርታ አድርጉልኝ፣ ቤተ ክርስቲያን ማንንም አትንቅም በሉ እስቲ ተናገሯ። ማንንም አትንቅም፣ ማንንም አትፈራም። የወንድምህ ሚስት በሉ እስቲ ለአንተ ልትሆን አይገባም። ያ በረኸኛው እኮ ነው፣ ዮሐንስ እኮ ነው፣ ምስኪኑ እኮ ነው። መንግሥተ ሰማያት ቀርባለችና ንስሐ ግቡ። እናቱ በ7 ዓመቱ አባቱ በ2 ዓመቱ የሞተበት ዮሐንስ ሰባኪ ሆኖ መጥቶ በኢየሩሳሌም ጎዳና በሊጦስጥራ ማነው በዮርዳኖስ በሰሊሆም በሕዝቡ ባለበት በቤተ ሳይዳ በቅፍርናሆም በ10ሩ ከተሞች እየዞረ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ ሕዝቡን ካስተማረ በኋላ ቀጥ ብሎ ቤተ መንግሥት ገባ። አንተ የወንድምህ የፊልጶስ ሚስት ለአንተ ልትሆን አይገባም። He's a theologian፣ ስነ መለኮት ምሁር ማለት ይሄ የክርስቶስ ፍቅር የገባ ሐዋርያ ማለት ይሄ። እውነቱን ስለማንነግራቸው ይደፍሩናል። ከዛኛ ዘይት እንደነካው ውሃ ቸቸቸቸቸ እንላለን። አትደራደር ከማንም ጋር። ያንተ ተዋህዶ እምነት ከማንም በሻንጣ ተጭኖ ፖለቲካን ለሚያባብል ከመጣ እምነት ጋር ራስን አታወዳደር። እነሱ እንዲህ ናቸው፣ እነሱ ራስህን እስቲ አስተካክል። መጀመሪያ ንስሐ ግባ፣ ቁረብ፣ ጸልይ፣ አንኳኳ በሩን። ያን ጊዜ አይከፈትልህ። በጸበሎቻችን እንድናለን የምትሉ እጃችሁን አውጡ። አመስግና። ታዲያ እኔ ነኝ ምስክር። ታዲያ በጸበል እየዳንክ ወንድምህን በጫማ ጥፊ አይኑን ሲያጠፋው እቤት አርፈህ እንጀራ አብረህ ትበላለህ። አትሰማኝማ፣ አትሰማኝም፣ አትሰሙም። ቤተ ክርስቲያን ኑ። ልጠቅልለው። መምህር ስምዖን ከኋላ እያንጎራጎረብኝ ነው። ልጨርስ። ከኔ ጋር ናችሁ? ቃሉን እየሰማችሁ ነው። የምታዩት እግዚአብሔር ይያችሁ፣ የምትሰሙት እግዚአብሔር ይስማችሁ። ውስጣችሁ ለማንም ያልነገራችሁትን ነውራችሁን አስወግዶ የምስራች ይንገራችሁ። እንደኔ ያልቀረ የመፈወስ ጉዳይ ከውስጣችሁ ያለውን መድኃኔዓለም ይንቀልላችሁ። ምስጋና አላነሰም ታዲያ እንዴ? እንደሱ ነው እኮ። አዎ አያት አንገቷን ሊያንቃት ብድግ ብሎ አንቺ ገዳም ውስጥ ምን ትሰሪያለሽ? እኔ ጋ እዚህ የክልል መንግስት ንግስት ሆነሽ ትኖሪያለሽ። ውበትሽ ያባብላል። የአርስ በማርያም ጎርግማ አባ ጊዮርጊስ ዘጋስጫ የሚባል የአባ 14ኛው መቶ ክፍለ ዘመን የስነ መለኮት ምሁር በዚህ መቄት በሚባል ተራራ ላይ ገድሞ 38 ከ300 መጽሐፍት በላይ የደረሰ አባ ጊዮርጊስ ስለ አርሴማ ምን እንዳለ ታውቃላችሁ? የቅድስት በሏ አርሴማ መልክ እንደ ዘንባባ ያምር ነበር። ክብር ለቅድስት አርሴማ ይሆንልና። አዎ ያምር ነበር። አቤት እንዴት አይነት ሴት! እንዲያው በቃ ተነስቶ ጉብ ሊልባት ሲል ቅድስት አርሴማ እኔ በሏ የክርስቶስ ሙሽራ ነኝ እንጂ ያንተ ሚስት አይደለሁም። ዞር በል አለችው። ዞር በል አለችው። እናንተ ሴቶች ሴቶች እንደምን ዋላችሁ? I'm sorry። የሞባይል ካርድ ስታገኙ ቤተክርስቲያን ለምትቀሩ፣ ቤት አለን ሲሏችሁ ክብራችሁን ለጣላችሁ፣ ተታላችሁ እናታችሁ ስትጠብቃችሁ ውጭ ለቀራችሁ እግዚአብሔር መንፈስ ቅዱስ ይድረስላችሁ። እናንተም እንደኛ አይነት ወንዶች የሰው ሕይወት ያበላሻችሁ፣ የሰው ሕይወት መንገድ ላይ ያስቀራችሁ፣ ቤተ ክርስቲያን የምትመጣው አቦ አቦ እንድትባል አይደለም። ይሄ እውነት ሊነገር ነው። ድርጣድስ የዚችን ጸሎት በጸሎት ያደገችን ሴት፣ ድንግላዊት ሴት ሊጫወትባት ሲል ዞር በል፣ እኔ የተዋህዶ ልጅ ነኝ፣ እኔ የክርስቶስ ልጅ ነኝ፣ እኔ የሥላሴ ልጅ ነኝ፣ እኔ የድንግል ማርያም ልጅ ነኝ፣ እኔ የቅዱሳን ልጅ ነኝ። ከአንተ ቤተ መንግስት ፍርፋሪ ለቃቅም የምመጣ ሴት አይደለሁም፣ እንዳትነካኝ ብላ ብትነካው፣ በጸሎት የበረታው መንፈስ ቅዱስ ያረፈባት ሰውነቷ ቢነካው ድርጣድስ ንጉሥ እዛው ነገስታቱ ፊት አክሮባት ሰርቶ ተፈነገለ ይላል። ወርደ ስትገኝ እንዲህ ነው የሚያወርድ እግዚአብሔር። በቃ ሲርመጠመጥ አርመጠመጠችው፣ አልነካችሁም። ገና ራሷን ስትከላከል ከእሷ ጋር የነበረው የእግዚአብሔር ኃይል አበደ አለ። እንድትፈራ በሏ ከእሷ ጋር የነበሩትን 76 የሮማ ወጣቶችን አንገታቸውን አስቀላቸው፣ እሷ እያየች። ሪፖርት የማቀርብ መሰላችሁ? የሰማችሁኝ አይደለም? ታዲያ ምን ሆናችሁ ነው? የእድር ሪፖርት አደረጋችሁት እንዴ? እንደማመጥ እንጂ። በጣም ስለተጎዳ አይምሮ ሰነፍ ስለሆነ አርሴማ የምትፈራ መስሎት የሰዎችን አንገት አስቆረጠ ነው እያልኳችሁ ያለሁት። ከዛ አርሴማ እነሱን ከምትገድላቸው በሉ እስቲ እኔን በቃ በሰማዕትነት አሳልፈኝ አለችው። በቃ ራሷን አሳልፋ ሰጠች። ወታደሩ እንደ እሳት የሚያብረቀርቅ፣ ምክንያቱም ወደ ሀተታው ከገባሁኝ ብዙ ሰዓት ትቆያላችሁ። እነ ዋሲሁና መምህር ዋሲሁና መምህር ስምዖን ያስተምሯችሁ። ሌላው ሁል ጊዜ ኑና በስድስት ቦታ ልዩ ቦታ ነው። እዚህ ይሄ ቦታ የበረከት ቦታ ነው። በተከበበ ከተማ በሏ ይሄን ቦታ ለበረከት ስለሰጠን ማን ይመስገን? አመስግኑት አምላካችሁን። ልዩ ቦታ ነው። ተጸልዮልን የዳንበት ቦታ ነው።
ኮሮና ልባችንን ሊያጠፋ ከአውደ ምሕረት ሊያወርደን ከጨካኞች ጋር ተባብሮ ቢመጣ የቅድስት አርሴማ የእጨጌ ዮሐንስ ጸሎት ዳግም አቁሞናል። ክብር ለመድኃኔዓለም ይሁን። ሐቁ ነው። ስለዚህ ያ ወታደር አንቺ ሴት ምን አለ ንጉሥ ነው፣ በማርያም በወላዲት አምላክ ጨርሻለሁ፣ አዳምጡኝ፣ በእመቤቴ የሰማችሁ ነው። እንዴት እንደምታምሩ እኮ ስርዓታችሁ እንዴት እንደሚያስደስት። የተዋህዶ ሰባኪ እኮ አይደለም አንድ ተራ የኦርቶዶክስ እምነት ተከታይ መሆን እኮ በዚህ ምድር ላይ ብልጫ ነው። ክብር ለመድኃኔዓለም ይሁን። ሐቁ ነው። እመብርሃን ምስክሬ ናት። የተዋህዶ ልጅ ግንባሩ ያበራል፣ ቢኖረውም ባይኖረውም አምላኩ እግዚአብሔር። ሐቁ ነው። እንደዚህ አድርጎ ወታደሩ ሲያባብላት አርሴማ ስለ ክርስቶስ እሱ ሊገድላት እየወሰደ ስለ ክርስቶስ ስትነግረው ወታደሩ ሰይፉን አስቀምጦ ከእሱ ጋር ያሉትን ሰራዊቶች እናንተ ወታደሮች የዚች ሴት አምላክ በሏ ከኛ ንጉሥ ኃይል ይበልጣልና አምነናል። እንዲሁ ወይኔ እንዴት ላጨብጭብ እኔ? ቆይ እስቲ። ታዲያስ ወታደር ንጉሡ አበደ፣ ሰራዊቱም ፈቃደኛው ለነዛ ወታደሮች 27 ወታደሮች እንደገና ሌላ ሰራዊት አምጥቶ እነሱን ካሳረዳቸው ካስረሸናቸው በኋላ አርሴማን በጨካኞች ሰይፍ እንድትቆረጥ አንገቷን ጨክኖ ያችን ድንግላዊ አንገቷን ቢያስቆርጣት ከቅድስት አርሴማ በሏ አንገት ደም፣ ውሃ፣ ማር ፈሰሰ።
ከቅድስት አርሴማ
ክብር ለሥላሴ የሆነ ነው። እልል የሚያሰኘው ነው። ሁለት ሀሳቦች አንስቼ ጨረስኩኝ። እዚህ ምድር ላይ በሏ ክርስቲያን መሆን ለዚህ ምድር ሰዎች መጫወቻ መሆን ነው። ምን መሆን ነው? ንጉሱ በክርስቲያኖች ሊጫወት ይሞክራል። አሁን ነጠላ ለብሰን ስንመጣ ሊሸረድዱ ይችላል። ሌሊት ከበሮ ይዘን እኛ ጌታዬ ከኦሪት ዘፍጥረት በሏ እስከ ዮሐንስ ራእይ በተግባር የምንኖር ክርስቲያኖች ነን።
ከኦሪት ዘፍጥረት
ክብር ለሥላሴ የሆነ ነው። እውነት በተግባር ነው የምንኖረው። በተግባር ነው የምንኖረው። ክርስትናው ለዚህ ነው ከባድ ነው። ለዚህ ነው የሚሸሹት። ለዚህ ነው ሞኖ ኦርቶዶክስ ቄስ እንትና እንዲህ ነው ይላል፣ ሰባኪ እንትና እንደዚህ ነው እያል ግለሰብ እኛ የተሰቀለውን ክርስቶስን ስንሰብካቸው በእነሱ በኩል ሊነግሩን ይፈልጋሉ። በየቀኑ ከሰሞነ ሕማማት በስተቀር የክርስቶስን ቅዱስ ሥጋውን ክቡር ደሙን የምትሰጥ መድኃኒተ ሥጋ መድኃኒተ ነፍስ የምታድል ተዋህዶ ሃይማኖት አለችን። ክብር ለመድኃኔዓለም ይሁን። ሐቁ ይሄ ነው። ዓመቱን ሙሉ በሏ የሚፈልቅ የሚያድን ጸበል አለን የለንም? አታመሰግንም? ታዲያ ምን ጠብቃለን? ሐቁ ይሄ ነው። ስለዚህ እዚህ ምድር ላይ ክርስቲያኖችን ማንም አይቀበላቸውም። ቢያንቋሽሹን ቢሰድቡን አይግረማችሁ። እነ ቅዱስ ጊዮርጊስ እንዲህ ተጫውተውባቸዋል። እነ ቅድስት አርሴማ እንደዚህ አድርገዋቸዋል። እነሱ አሸንፈዋቸዋል እንጂ ክርስቲያኖች ተሸንፈው ስለማያውቁ ሰማዕትነት የሌለበት ክርስትና ስለሌለ በሃይማኖታችን እግዚአብሔር ያጽናን። ወታደሩ ወስዶ ሲያባብላት ይሄ ሰይፍ እኮ ከባድ ነው፣ አንገትሽን እንደ ሽንኩርት ያርደዋል፣ እንደ ድንች ይቀደዋል ሲላት ከክርስቶስ ፍቅር በሏ የሚለየኝ ማን ነው? ሞት ይሁን መከራ ይሁን ስደት ይሁን ስቃይ ይሁን ረሃብ ይሁን ማንም ስለማይለየኝ ሰይፍህን ይልቅ ይልቅ ሰማዕትነቱን አክሊል ከሰማይ እየታየኝ ነው። የቅዱሳኑ በረከት እየታየኝ ነው። የነ ሙሴ በረከት፣ የነ አብርሃም በረከት፣ የነ ኤልያስ በረከት፣ የሰማዕታቱ በረከት፣ የነቢያቱ በረከት፣ የሐዋርያቱ በረከት እየታየኝ ነው። እባክህን ከዚህ ውሸታም ዓለም ወደ ሰማይ ህብረት እንድገባ እባክህን ሰማዕትነቱን ቶሎ በል እያለች ለሰማዕትነት ትቸኩል ነበረ። የመጀመሪያው ሐሳቤ ክርስትና በሏ በዚህ ምድር ላይ ቀልድ አይደለም። ቀልድ ነው። ሁሉ ነገር ቀልድ ነው። የምታውቁት ነው። ፖለቲካው ቀልድ ነው። ደስ ሲለው ይሻግታል፣ ደስ ሲለው ያብባል። ኳስ ጨዋታው ቀልድ ነው። ደስ ሲለው ታሸንፋለህ፣ ደስ ሲል ትሸነፋለህ። ዘፋኝነትም እንደምታዩት ቀልድ ነው። ማታ ዘፍነህ ጠዋት ሬሳ ሳጥን ውስጥ ትቀመጣታለህ። ክርስትና ግን ወደፊት እያበቡ ወደፊት እየለመለሙ። አንዱ ሀሳብ ይሄ ነው ከአርሴማ የምንማረው። ሁለተኛው ሀሳብ ወጣቷ አርሴማ፣ ይኸው ባለትዳሮች ትዳራችሁን ጠብቁ፣ ነግሬያችኋለሁ። ሀሳቤን እንደ ክፉ ሰው ጸጉር እንዳትሰነጥቁ፣ ትዳራችሁን መድኃኔዓለም ይባርክላችሁ። ከተደባበቀ ትዳር መድኃኔዓለም ይሰውራችሁ። በማርያም አሁን ስለ ትዳር ክቡርነት ነግሬያችኋለሁ። ስለ ትዳር፣ ትዳርን ለሰራ እግዚአብሔር እስቲ ምስጋና አቅርቡ። አይ ትዳር የሌለው ቁልጭ ቁልጭ እያለ ሴት ይመርጣል። መድኃኔዓለም የልባችሁን ሳይሆን የሚያስፈልጋችሁን ይፈጽምላችሁ። አርሴምዬ ምን እንዳደረገችው ታውቃላችሁ? ትዳርንና የክርስቶስን ፍቅር balance አደረገችው። ዋሲሁን ይህንን ካሜራ አቁምልኝ፣ ግድ የለም ግድ የለም፣ አላማረኝም ይሄ ልጅ። ትዳርን ምን አደረገችው መሰለቻችሁ? ትዳርንና በሏ የክርስቶስን ፍቅር መዘነችው። ባለትዳሮች ታውቃላችሁ፣ ሴቶች ሆድዬ አባቤ አንተ እኮ ከሌለ የልጆች አባት ምርኩዜ የሚለውን የትዳርን ውበት፣ የትዳርን ቅድስና፣ የትዳርን እኔ ደግሞ በዚህ በኩል አየችው። ዘይት ወዷል፣ የቆጠብሽ ስሪ፣ ምግብ የለም፣ ልብስሽን በየወሩ አትቀይሪ፣ ጆሮ ጌጥ እያልሽ አትጨቅጭቅኝ የሚለውን ደግሞ አየችው። ሁለቱን አየችና ልጅ መውለድን፣ በትዳር መኖርን፣ እግዚአብሔርን ማገልገልን፣ ከተባረከ ትዳር እንደተገኘች የአባቷንና የእናቷን ትዳር አየችው። ከዛ ከፍ ብላ ስታየው የክርስቶስ ፍቅር አየችው። እንዲህ በዋዛ በፈዛዛ ጥየው ለሚሄደው ዓለም ከዘላለማዊው የሰው ልጆችን በደሙ ያፈቀረ በሞቱ ያፈቀረ የክርስቶስ ፍቅር ይሻለኛል አለችና በድንግልና በእግዚአብሔር ፊት ለመኖር ወስና በድንግልና ሰማዕትነትን የተቀበለችበት ይህ ቀን ለአርሴማና ለክርስቲያኖች የክብር ቀን ነው። እንኳን አደረሳቸው ነው። ለአርሴማና ለክርስቲያኖች የክብር ቀን። ቅድስት አርሴማ ቅዱሳን በከፈሉት ዋጋ ዛሬ እኛ እንደዚህ አብበን እንኖራለን። እንዲህም ተብሎ ተጽፎላቸዋል። መዝሙረ ዳዊት መዝሙር 88 ከቁጥር 3 ላይ ኪዳነ ተካየድኩ ምስለ ሕሩያነ፣ ከምወዳቸው ጋር በሏ ቃል ኪዳኔን አደረግኩኝ። ኢሳይያስ ምዕራፍ 56 ቁጥር 4 ላይ ደግሞ ለዘላለም በሏ በቤቴና በቅጥሬ መታሰቢያ እሰጣቸዋለሁ። በምኔና በምኔ? በቤቴና በቅጥሬ ለቅዱሳኑ። ክብር ለመድኃኔዓለም ይሁን። ይሄ ነው ትልቁ በዓል። ሌላውና የመጨረሻው መዝሙረ ዳዊት መዝሙር 118 ከቁጥር 18 ላይ እችን ቃል ተናገሩና እኔም አበቃለሁ። ምስክሮችህ በሏ ድንቆች ናቸውና ነፍሴ ወደደቻቸው። ቃል በቃል እንድትሉኝ እፈልጋለሁ። ምስክሮችህ በሉ ድንቆች ናቸውና ነፍሴ ወደደቻቸው። አርሴማን የምትወዱ እግዚአብሔርን አመስግኑ። ይሄ ነው ጥያቄው። ስለዚህ ከክርስቶስ ፍቅር በሏ የሚለየኝ ማን ነው? አሁን ባለው ተጨባጭ ሁኔታ ፊት ለፊት እንደምናየው እንኳን የሚነካን አይደለም የሚገላምጠን የለም። ግን አይነኩንም አይገላምጡንም አንልም። የክርስትና ፈተናው ከቤት ነው የሚጀምረው። እቤታችሁ ያለውን የክርስትናን ፈተና መድኃኔዓለም ያስከንዳላችሁ። ቤታችሁ ውስጥ ያለውን ጭቅጭቅ መድኃኔዓለም ያውጣላችሁ። ውጪ ያሉት ጉልላቷን፣ ድምጿን፣ ቅዳሴዋን፣ ማህሌቷን፣ ኪዳኗን፣ እውነቷን፣ ካህናቷን፣ ዲያቆናቷን፣ ሰባኪያኑን፣ መነኮሳቱን፣ ጳጳሳትን ሲያዩ ዓይናቸው ደም የሚለብሰውን ልቦና ይስጣቸው። እነሱን ትተን ግን እኛ በሃይማኖት በምግባር እንድንጸና የእግዚአብሔር አብ ጸጋ፣ የወልድ ፍቅር፣ የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። እግዚአብሔር አምላካችን በዓላችንን ይባርክልን። ደስ ብሏችኋል? ደስታ በቤታችሁ ይግባ። ደስ ብሏችኋል ወይ? ደስ ብሏችኋል? ማርያምን በሉ፣ እልል በሉና አመስግኗ።
ከወንጌል ሰባኪነት ወደ ትራፊክነት ስቀየር ታርጋ ቁጥር AA አዲስ አበባ B 81965 እባክህን መንገድ ዘግተሃል፣ አትቀላቅሎብኝ። አንዴ መንገድ ከዘጋህ ለምን ዘግተህ መጣህ? ስንት ሰው የታመመ ሰው ያልፋል። ሂድ፣ እመቤቴ ጸሎቶን ትስማ። ሂድና በሩን ክፈትላቸው። ደስ ብሏችኋል ወይ? ቃሉን ሰምታችኋል? በልባችሁ ይጻፍላችሁ። ከክርስቶስ ፍቅር በሉ እስቲ የሚለየን የለም። የተዋህዶ መፈክሯ ይሄ ነው። ይኸው መስቀሉም እዚህ ነው፣ ጥላውም እዚህ ነው፣ ታቦቱም እዚህ ነው፣ ሊቃውንቱ እዚህ ናቸው። አቤት እዛ እኮ ብትሄዱ አዳራሽና ጫማ ጥፊ ብቻ ነው ያለው። እመቤቴን ጸበል አለ አለ፣ መስቀል አለ። ታዲያ ምን እዛ መንደር ለመንደር ያስኬዳል? አትመጣም። እዚህ process አለ። እዚህ የዚህም process ቻለው። እናትህን እምቢ ብለህ ትሄዳለህ እንዴ? እስከ ሕይወት ፍጻሜ ድረስ ተዋህዶ ላይ ሰልፍ አለ። ሰልፉን ተቋቁመን እነ ቅድስት አርሴማ እነ ቅዱስ ጊዮርጊስ ያገኙትን በረከት እንድናገኝ እግዚአብሔር ይርዳል። የማን ፈቃድ ይሁን? አንዲት ምስክርነት ልናገር። ስምዖንዬ ፍቀድልኝ። በማርያም ምን ቁጥጥር ናቸው? ጌታዬ ቁጭ በሉ አንዴ፣ አይዞህ ይቀመጡ ይቀመጡ። የኔ ወንጌል ከቁጥጥር ምናምን ውጭ ነው። ዋናው እዚሁ ማማው ቁጭ ብሎ የዛሬ ዓመት መስከረም 25 ቀን በጆሮዬ ማለት እናንተ የምትፈሩትን የምስፈራው ስለፈልፍለት እኔማ ሳስተዋውቀው ይመስል እንደው ተናዶ ነው መሰለኝ ኮሮና ያዘኝና ዴልታ የሚባለው ዋናው አንደኛው አሜሪካ ላይ ያዘኝና እኔም ማክል ቅርብ ሰውዬ አዳፋኝ በ2 ቀን። እየሰማችሁኝ ነው። ከዛ ሆስፒታል እናቴ ይዛኝ ሄደች። ጓደኞች ይዘውኝ ሄዱ። እግዚአብሔር ሰው ይስጣችሁ። ኧረ ሰው ይስጣችሁ። እስቲ ከሰው ጋር የምትኖሩ እጃችሁን አውጡ። ከሰው ጋር የምትኖሩ፣ ከሰው ጋር የምትኖሩ አውጡ። አጠገባችሁ ያለውን ሰው የልብ ሰው ያድርግላችሁ። አመስግኑት ለዚህ ብቻ። በቃ ምንም የገባሁበት ሆስፒታል በሳምንት ውስጥ ወደ 700,000 ብር እናቴ፣ ትልቋ እናቴ ጫጩት ሆነች። በቃ ልጄ ሊሞት ነው ያለች። ባዶ አስቀሯት። በቃ እዛ ጓደኞቼም ደረሱልኝ። ወዳቸዋለሁ። እኔ አላውቅም ይሄንን። ከአንዱ ሆስፒታል ወደ ሌላ ማጎሪያ ተጣልኩኝ። ልክ መስከረም 25 ቀን ዶክተሯ መጣችና ሀሎ ሀሎ፣ ለእናቱ እንዳትነግሩ ወደ ሞት እየሄደ ነው፣ ትንሽ ነው የሚቀረው፣ ኦክሲጅኑ ከ30 በታች ነው ብላ እምባዋ ዱብ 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 ይላል። እላለሁ። መስከረም 25 ቀን ሌሊት አቡነ ያዕቆብ የሚባሉ የእንግሊዝና የአየርላንድ ሊቀ ጳጳስ ልጄ በ5 መስከረም 5 ከኔ ጋር እያገለገለ ነው አይሞትም፣ ይህን ጸበል ስጡት ብለው ጸበል ይሞታል ብላ ስትናገር ስለሰማኋት ያንን ጸበል ስጡኝ አልኩና ጸበሉን እየጠጣው ሌላ ዶክተር መጣችና ሰባኪ ነኝ፣ ፓስተር ነኝ፣ ቄስ ነኝ አይባልም ስማ አለች። 13 ሰዓት በሏ በደረትህ ካልተኛ ዋጋ የለህም። አንቺ ልጅ የምትቀርጪ ልጅ ግን live ከሆነ ግን ተጠንቀቂ። ዋ 13 ሰዓት ካልተኛ ዋጋ የለህም ስትለኝ ባንዴ እኮ ነው። ያችኛዋ እንደምሞት ስትናገር ሰምቻለሁ። እችኛው 13 ሰዓት ካልተኛ ዋጋ ምንድን ነው? ማባበያ ነው። ከአቅማቸው በላይ ነው። እነሱም ተጨንቀው ነው። አቤት ዶክተሮችና ነርሶች እኮ ጻድቃኖች እኮ ትናንሾቹ እግዚአብሔር ናቸው እኮ። ተንኮለኞቹ እንዳሉን ያላጋጠሙኝም። እግዚአብሔር ግን ከተንኮለኛ ሐኪም ይሰውራችሁ። አዎ የሰሞኑ ወሬ ይህች ናት። እኔ አልስማማም። አለቀሱልኝ። ወይኔ ነፍሶች ናቸው። አይገርማችሁ? የተዋህዶ ልጅ ነው መምህር እኮ ነው አታውቂውም እንዴ ይላል። እኔ እዛ ድፍት በደረቴ ስንት ሰዓት አትሰሙማ? ችግሩ ይሄ ነው። የእግዚአብሔርን ቃል ነው የምነግራችሁ እኮ። ስንት ሰዓት ምን ጠጥቼ የመጨረሻ the last የመጨረሻ ጉንጭ ከሌሊት ይሄ የሚሆነው 4 ሰዓት 5 ሰዓት ነው ከሌሊቱ። 11 ሰዓት ላይ እረፍት አድርገው መሞቴን ሊያዩ ሁለቱም ዶክተሮች ዶክተርዬ ደህና ነሽ እያሉ ሲመጡ እኔ የኔ ኦክሲጅን ከ37 90 ደርሶ አቤት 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 የኔ መድኃኔዓለም እኔ ምን አለኝ የምሰብከው ወንጌል ያደግኩባት ቤተ ክርስቲያን እንደገና አዲስ ህይወት ሰጥታኝ እንደገና ቆሜ በቃ ኦ ዶክተር congra የእግዚአብሔር እጅ በሉ እስቲ ከዚህ ሰው ጋር አለ አለች።
ዶክተሩ እርስ በርሳቸው ይሄ መጽሐፍ ቅዱስ አይደለም፣ አታመሰግኑም እናንተ ተመሰግኑ። በህይወት ዘመናችሁ ሁሉ የእግዚአብሔር እጅ ከእናንተ ጋር ይሁን። በህይወት ዘመናችሁ ሁሉ የእግዚአብሔር በረከት በቤታችሁ ይሙላ። ቀሰቀሱኝ። መምህር ስንት ሰዓት ነው ያሉኝ? ሲመጡ ገና 4 ሰዓት ነው የተኛሁት። ታሪክ ማን ቀየረ? መምህር congra፣ ኧረ ደህና ነህ፣ ቀና በል፣ ቆይ ኦክሲጅኑ ሲሊንደሩ ይቀየር፣ ከትልቁ ማሽን ወደ ዶክተሮች ሁላ አቤት የድንግል ልጅ ክብብ ባረጉኝ። በቃ እችኛዋ መታ ማዳመጥ። አሁን እኮ የምነግራችሁ በሚሊዮን የሚቆጠር ህዝብ የሞተበትን በዛ ክፉ በሽታ እግዚአብሔር ሕይወት ስለሰጠኝ ነው። የደረሰላችሁ አመስግኑት አምላካችሁ። ምን አገባኝ። ሌላውን ሌላ ቀን እነግራችኋለሁ። ከዛ ሰዓት ጀምሮ ህይወቴ ቀጥላ በማግስቱ ለዛች ለምስኪን እናቱ በሏ፣ ልጆት ደህና ነው በሏት። እናቴም ስለቷን አስገባች እላችኋለሁ። እዛ ብዙ ነው፣ ሌላው ብዙ ነው። እንዴት እመቤቴ እንዴት እንደዳበሰችኝ፣ ያሳደገኝ መልአክ ቅዱስ ገብርኤል እንዴት አድርጎ ያን ከጀርባዬ ላይ በሽታው እንዴት እንደወሰደ መምህር ስምዖንና ዋሲሁን በሌላ ቀን ከጠሩኝ መጥቼ እነግራችኋለሁ። እንደኔ የደረሰላችሁ ሰዎች አመስግኑ እግዚአብሔርን። እንኳን ለአዲሱ ዓመት አደረሳችሁ። እንኳን ለመስቀል በዓል አደረሳችሁ። ያደረሰኝ እግዚአብሔር ነው የምትሉ አመስግኑት። 2014 ሞገደኛ ዓመት ነው። በሄደበት እዛው ላይመጣ ሄዷል። ያንን ዓመት ያሳለፈን ይሄን አዲስ ዓመት ያመጣ ደግሞ ሀገራችንን ሰላም ያደርግልን። ውለታ አለባችሁ እግዚአብሔር፣ ውለታ አለባችሁ፣ ውለታ አለባችሁ። ቆይ ቆይ፣ በጭብጨባ ልትሸውዱኝማ አይሆንም፣ አይቻልም። ውለታ አለባችሁ ወይ? ያን ዓመት ያሻገረኝ እሱ ነው። ይስማው